ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥን ጥንቅራችንን ይዘን ቀርበናል። ለዛሬ አራት ጉዳዮችን እንዳሰሳለን። በቅድሚያ ሱዳን ተጨማሪ 50 ሺህ ሄክታር መሬት መውረሯንና ቀድማ በያዘችው መሬት ቋሚ የጦር ሰፈር እያቋቋመች መሆኑ መረጋገጡን እናነሳለን። በመቀጠል ከሰሞኑ መቀሌ የነበሩት ፕሬዝዳንት ሳህለ ወርቅ ተቃውሞ ገጥሟቸው እንደነበር መነገሩን አስከትለን ደግሞ በከንቲባ አዳነች አስተዳደርና ኢቲቪ መካከል የተፈጠረውን ቅራኔ እናሰማችኋለን። በስተመጨረሻም በአዲስ አበባ በመኪና ላይ አነጋጋሪ ስለሆነው ዝርፊያ መረጃ እናደርሳችኋለን። እንደተለመደው ቆይታችሁን ከኛ ጋር አድርጉ። ሱዳን የድንበር ወረራዋን እያጧጧፈች ነው። የቀድሞው የሀገሪቱ ፕሬዝዳንት ኦማር ሐሰን አልበሽር በህዝባዊ አመፅ ከስልጣን መውረዳቸውን ተከትሎ ስልጣን የተቆጣጠረው አዲሱ አስተዳደር የኢትዮጵያን ሉዓላዊ ግዛት በወታደራዊ ኃይል የመውረር እንቅስቃሴውን አጠናክሮ እንደቀጠለ ነው። ሱዳን ትሪቡን እንደዘገበው ከሆነ የሀገሪቱ ወታደራዊ ኃይል በሁለቱ ሀገራት ድንበር አካባቢ ተጨማሪ 50 ሺህ ሄክታር መሬት በመውረር በቁጥጥሩ ስር እንዳዋለ መረጃ አግኝቻለሁኝ ሲል ዘግቧል። የሱዳን ወታደራዊ ኃይል እንደ አዲስ በተቆጣጠረው በዚህ አካባቢ ላይ ከኢትዮጵያ በኩል ሊሰነዘር የሚችል ጥቃትን ለመከላከል ወታደራዊ ካምፕ እንዲመሰረት የሚጠይቁ ስለመኖራቸውም ተነግሯል። ኢትዮጵያ ጉዳዩን በንግግር ለመፍታት ዝግጁ እንደሆነችና ከዚህ ቀደምም በሁለቱ ሀገራት መካከል ያለውን የድንበር ጉዳይ በሰላማዊ መንገድ በንግግር ለመፍታት ለሱዳን ጥያቄ ብታቀርብም ሱዳን አሻፈረኝ ማለቷ የሚታወቅ ነው። ሱዳን እያካሄደችው ላለችው ወረራ እስካሁን ድረስ ጠንከር ያለ ወታደራዊ ያጸፋ ምላሽ ያልሰጠችው ኢትዮጵያ ትዕግስትንና እንነጋገር ማለትን ከፍርሃት አትቁጠሩት እያለች ነው። ከዚህ ቀደም የሱዳን ምክር ቤት የበላይ ጀነራል አብዱልፈታህ አልቡርሃን ሱዳን ሰራዊቷን ወደ ድንበር ያስጠጋችው በጠቅላይ ሚኒስትር አብይ አህመድ ጥያቄና ፍቃድ ነው ማለታቸው የሚዘነጋ አይደለም። ለዚህም ምላሽ የሰጡት አምባሳደር ዲና ሙፍቲ ቅዠት ነው ካሉ በኋላ አጥፊ ኃይሎች የእናንተን ድንበር ተጠቅመው ወደኛ ድንበር እንዳይገቡ ማለት ኑና ገብታችሁ ጭራሽ ያልተከለለና 100 ዓመት በዚሁ ሁኔታ ይሁን ተብሎ የቆየውን ድንበር የኛ ነው በሉ ማለት አይደለም ሲሉ መልሰዋል። ወደ ሁለተኛው መረጃ ስናልፍ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚህ ሳምንት በትግራይ ክልል መቀሌ ጉብኝት አድርገው ነበር። በጉብኝታቸው ያልጠበቁት ተቃውሞ ገጥሟቸው እንደነበር መረጃው ዛሬ ወጥቷል። የክልሉ ጊዜያዊ አስተዳደር የኮሚኒኬሽን ቢሮ ኃላፊ ወይዘሮ እቴነሽ ንጉሰ ፕሬዝዳንት ሳህለወርቅ ዘውዴ በመቀሌ ሃይደር ሪፈራል ሆስፒታል ያለውን እንቅስቃሴ እንደተመለከቱ ጾታዊ ጥቃት የደረሰባቸው ሴቶችን መጎብኘታቸውን ገልጸዋል። ፕሬዝዳንቷ ከምዕራብ ትግራይ ተፈናቅለው ቅሳነት ትምህርት ቤት የሚገኙ ተፈናቃዮችንም ጎብኝተዋል። ፕሬዝዳንቷ በትምህርት ቤት ውስጥ የሚገኙ ተፈናቃዮችን ለመጠየቅ ሲሄዱ የሴቶች ንጽህና መጠበቂያ ይዘው ነበር የሄዱት። ተፈናቃዮች ግን ተቃውመው አልተቀበሏቸውም። ወይዘሮ እቴነሽ ፕሬዝዳንት ሳህለወርቅ ዘውዴ የሴቶች የንጽህና መጠበቂያ ይዘው ተፈናቃዮቹን ጎብኝተዋል። ከተፈናቃዮቹ አንዷ ብዙ ንብረት ወድሞብናል፣ ተንከራተናል፣ ተዘርፈናል፣ ብዙ ችግር ደርሶብናል፣ ይህንንም ይዘውት የመጡትን አንቀበልም ብለዋል። ፕሬዝዳንቷም የህዝቡን ስሜት ተረድተው ሌላ ጊዜ ሌላ እገዛ ይዘን እንመጣለን ብለዋል ሲሉ በወቅቱ የነበረውን ሁኔታ አስረድተዋል። ፕሬዝዳንት ሳህለወርቅ ዘውዴ በመቀሌ የሚገኘውን የእህል ማከማቻ ጎብኝተው ነበር። ከከተማው የሀገር ሽማግሌዎች ጋርም ተወያይተው ነው የተመለሱት። በውይይቱ ወቅትም ተሳታፊዎች ብዙ ጥያቄዎችን አንስተዋል። በተለይም የጸጥታው ጉዳይ በልዩ ትኩረት እንዲሰራበት ብለዋል። በትግራይ የኤርትራ ሰራዊት አለ ወይም የለም የሚባል ክርክር ሳይገባ ቶሎ እንዲወጣ ነው የምንፈልገው። ሰው እየገደሉ ንብረት እየዘረፉ ብዙ ስቃይ እያደረሱ ነው። በአስቸኳይ ሊወጡ ይገባል ብለዋል። ተሳታፊዎች የሰብአዊ ድጋፍ እንዲጠናከር ጠይቀዋል። ረሃብ አለ፣ ሰው እየሞተ ነው፣ ቶሎ እርዳታ ሊዳረስ ይገባል ብለዋል። በተጨማሪ በክልሉ ያለው የአማራ ልዩ ኃይልም በአስቸኳይ ሊወጣ ይገባል ሲሉ ጠይቀዋል። የባንክ አገልግሎትም በሁሉም አካባቢ እንዲከፈት ተጠይቋል። ፕሬዝዳንት ሳህለወርቅ ዘውዴ ህዝቡ በነጻነት መናገሩን ደግፈው ካለው የችግሩ ውስብስብነት ችግሩ በአንድ ጀንበር የሚፈታ አይደለም ብለዋል። በትግራይ ያለው ችግር ሁሉንም ኢትዮጵያዊ እንቅልፍ የሚነሳ ጉዳይ ነው ብለዋል። የትግራይ ህዝብም ልቡ ደምቷል፣ ሊታገዝ ይገባል ብለዋል። ይህ ችግር ተፈቶ ወደ አዲስ ምዕራፍ እንሸጋገራለን ብለው እንደሚያምኑም ገልጸዋል። የተነሱትን ሁሉንም ጥያቄዎች ይዘው ለሚመለከተው አካል እንደሚያቀርቡ ለተሳታፊዎች ገልጸው ከመቀሌ መመለሳቸውም ተነግሯል። ከመቀሌ ወደ መዲናዋ አዲስ አበባ ስንመለስ ኢቲቪና የከንቲባ አዳነች መስተዳደር እርምጃ ያስወሰደ ጥል ውስጥ መግባታቸው ተነግሯል። ኢቲቪና ከንቲባ አዳነችን ያቋሰለ የተባለው ጉዳይ በመሃላቸው ወሬ ተወራ የሚል ጉዳይ ሆኖ ታይቷል።
በዚህ የተነሳ መስተዳደሩ ኢቲቪን የቀጥታ ስርጭት እንዳያስተላልፍ እግድ ጥሎበታል። ሰሞኑን ከምርጫ ጋር የተያያዘ ነው ብለው ብዙዎች ካዩት ፕሮጀክት ምርቃት ላይ ነው ውዝግቡ የታየው። በሳምንቱ ከፍተኛ የመንግስት አካላት በተገኙበት በአዲስ አበባ በተመረቀው የቀድሞ የመለስ አካዳሚ የአሁኑ የእናቶችና ሕጻናት ሆስፒታል ቀጥታ ስርጭት ኢቲቪ ከስፍራው ማሰራጨት እንዳይችል ከንቲባዋ እንዳሳገዱ ተስተውሏል። በዕለቱ የሆስፒታል የምረቃ መርሃ ግብርን እንዲያስተላልፉ ፍቃድ የተሰጣቸው ዋልታ፣ ፋና፣ ኦቢኤን እና አዲስ ቲቪ ብቻ ነበሩ። ኢቢሲ በመከልከሉ የተነሳ የሆስፒታሉን የምረቃ ምስሎችና ዘገባ ከተጋበዙ ሚዲያዎች የፌስቡክ ገጽ ወስዶ ዜና ለመስራት እንደተገደደም በዜናው ታይቷል። ኢቢሲ በዚህ ፕሮግራም እንዳይታደም የታገደው የአዲስ አበባ መስተዳደር ዜና አስቀድሙልኝ እያለ ያስቸግራል የሚል የከተማ መስተዳደሩን ስም ለማጠልሸት የታቀደ ወሬ በከፍተኛ ኃላፊዎች በኩል አስወርቷል በሚል መስተዳደሩ በመናደዱ ነው። የትኛው የኢቲቪ ባለስልጣን እንዲህ ብሎ እንደተናገረ ግን መረጃው አይገልጽም። ታዲያ እንዲሁም ኮስታራ እንደሆነች የሚነገርላት፣ በኃይለኝነቷ ለብልጽግና ሰዎችም ፊት አትሰጥም የሚባልላት ከንቲባ አዳነች አቤቤ ይህንን ጉዳይ ዝም ብላ ማለፍ እንዳልፈለገችና መስተዳደሩ ኢቲቪ ላይ የቀጥታ ስርጭት እንዳያደርግ እገዳ እንዲደረግበት በማድረግ ቀጥተዋለች። እንደውም ኢቢሲና ባለስልጣኖቹ ከዚህ መሰል አፍራሽ ድርጊት እስካልታቀቡ ድረስ ከአሁን በኋላ የአዲስ አበባ መስተዳደር በሚያዘጋጀው መርሃ ግብሮች በጠቅላላ እስከ መጨረሻው መጋበዝ ይቀርለታል የሚል አቋም መያዙን መረጃው ይጠቁማል። መረጃው የመረጃ.com ነው። የአዲስ አበባ መስተዳደር መንግስት ሆኖ ኢቲቪም የሀገሪቱ ቀደምት የዜና ተቋም ሆኖ እንዲህ በግል ደረጃ መናከስ ግን ምን ይሉታል? ለምጥናችን በመጨረሻ ወደ መረጥንላችሁ መረጃ ስናልፍ በአዲስ አበባ እየተበራከተ የመጣውን አዲስ አይነት የመኪና ውስጥ ዝርፊያን እናገኛለን። Share አድርገን እንሳፈር የሚሉ ዘራፊዎች ናቸው ሰሞኑን መነጋገሪያ የሆኑት። ይጠንቀቁ መልእክት እዚህ ጋር ለእርሶም እናስተላልፋለን። በአዲስ አበባ ከተማ ዕለት ተዕለት እየረቀቁ ወንጀሎች ይፈጸማሉ። ሰሞኑን ተፈጸመ የተባለን አንድ ወንጀል ለጥንቃቄ ይረዳችሁ ዘንድ እናካፍላችሁ። ማለዳ ጠዋት በስራ መግቢያና መውጫ የሚገጥመን የትራንስፖርት ችግር አለ። ትራንስፖርት በምንጠቀምበት ስፍራ አካባቢም የተለያዩ አጭበርባሪ ሌቦች ፈንጠር ፈንጠር ብለው ይቆማሉ። ሌቦቹ የጾታ ልዩነት የላቸውም። እርሶም በትራንስፖርት ጥበቃ ላይ ያሉ አንዱ ወይም አንዷ ወደ እርሶ ጠጋ በማለት ለምን share አድርገን በኮንትራት አንሄድም በማለት ሐሳብ ያቀርባሉ። እርሶም በሐሳቡ እንደተስማሙ የሌቦቹ ተባባሪዎች ወደ እርሶ ጠጋ በማለት በሐሳቡ ይስማማሉ። በቀጣይም በስልክና በ application የትራንስፖርት አገልግሎት እየሰጡ ወደሚገኙት company ዎች አንዱ ጋር እንዲደወል በመነጋገር ብዙም ሳይቆይ ተደወለለት የተባለው መኪና እርሶ ከቆሙበት ስፍራ ይደርሳል። የፊት መቀመጫውን ከሌቦቹ አንዱ ቀድሞ በመያዝ እርሶና ቀሪ ሌቦቹ ግን ከጀርባ ካለው ወንበር ላይ እርሶን ከመሃል በማድረግ ጉዞ ይጀምራሉ። ነገር ግን እዚህ ላይ ማወቅ ያለቦትን አንድ ጉዳይ እናሳውቆት። ቀደም ሲል ስልክ በመደወል መኪና እንደሚያዝ በማስመሰል የደወለው ግለሰብ የሌቦቹ ተባባሪ ሲሆን ስልክም የደወለው የትራንስፖርት አገልግሎት እየሰጡ ወዳሉት company ዎች አይደለም። በቀጣይም የተሳፈሩበት መኪና ሹፌሩም ተሳፋሪውም ዘራፊ ሊሆኑ ስለሚችሉ ፍጹም ከማያውቋቸው ሰዎች ጋር በኮንትራት ባይሳፈሩ ይመረጣል። በተለይ ከ12 ሰዓት በኋላ ይጠንቀቁ። ብር ቀነሰልኝ ብለው ያሎትን ሁሉ ሊያጡ ይችላሉ። ከዚህ ጋር በተያያዘ ሰሞኑን መንገድ ላይ ተነጥፎ የሚሸጥ ማስክ ባይገዙ እንደሚመረጥም ተጠቁሟል። ሁሉንም ባይሆን በተለይ የታክሲ ተራ አካባቢ ማስክና ሌላም ዕቃ ሻጭ መስለው ማስኩ ላይ የሚያደነዝዝ ነገር ቀብተውና ረጭተው እንደሚሸጡ፣ እርሶ ያንን አድርገው ወደ ታክሲ ሲገቡ ተባባሪዎች አብረውት ገብተው ከደነዘዙ በኋላ ዝርፊያ እንደሚፈጽሙ ከሰሞኑ ደረሰብን ያሉ በኤፍኤም ሬዲዮ ፕሮግራም ላይ ቀርበው አስረድተዋል። ስለዚህ ከእንዲህ አይነቶቹ ሌቦች እንዲጠነቀቁ ይህንን ጥቆማ ወደ እናንተ አደረስን። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረግ አይዘንጉ። የዛሬው ምጥን ይህን ይመስል ነበር። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።